ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 29ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like፣ comment፣ አስተያየት በመስጠት እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ማንም አያውቅም ክፍል 28 መጨረሻ ላይ ሴዳ አሊ በር ላይ ሄዳ ቁጭ ብላለች። አሊ ወደ ቤቱ እየመጣ እያለ ሴዳ ብድግ ትልና አሊ እባክህ ለመጨረሻ ጊዜ ላናግርህ ነው የመጣሁት ትለዋለች። አሊ ግን ኮስተር በማለት ሴዳ ለምንድን ነው የዋሸሽኝ ይላታል። ሴዳ የዛን ሰዓት ስለ አባቷ የደበቀችውን ነገር ያወቀባት መስሏታል። አሊ እባክህ በጣም ፈርቼ ነው፣ አባቴን ትጎዳዋለህ ብዬ ፈርቼ ነው ትለዋለች። እንዴ ምን ብዬ ነው አባትሽን የምጎዳው ሲላትም ይኸውልህ አሊ ይቅርታ ታደርግለታለህ አይደል ይቅርታ ታደርጋለህ ትለዋለች። እንዴ ቆይ እንዴት ነው የምታስቢው? እዩ ጋር ቤት ስለሆኑ እኔ ምን ብዬ ነው አባትሽን የምጎዳው ይላታል። የዛን ሰዓት እንዳላወቀ ይገባታል። ይቅርታ በቃ ዝም ብዬ ነው እንደዛ አልኩ እባክህ ትለዋለች። ስሚ ዩጋር ቤት እንደነበሩ ብትነግሪኝ እኔ ምንም የማደርገው ነገር የለም ድጋሚ እንዳትዋሽኝ እሺ ይላታል። እሺ ከዚህ በኋላ አንተ ስለ እኔ ምንም አይነት ነገር እንድትጎዳ በእኔ ምክንያት አልፈልግም። ሁሉም ነገር አብቅቷል አሊ አብቅቷል ትለውና ትሄዳለች። ግራ ይጋባል አሊ ቆሞ ይመለከታታል። በሌላ በኩል አሁን ያሊ ወንድም ጠያቂ አለ ተብሎ እየወጣ ነው። ከፊት ለፊቱም ነርሷን ያያታል። በጣም ደስ ይለዋል። እንኳን ደህና መጣሽልና ካጠገቧ ቁጭ ይላል። እሷም እንደዛው ከፊት ለፊቱ ቁጭ ብላለች። በድጋሚ ተደባደብክ አይደል? እንዳለ ቆሳስለሃል እኮ ትለዋለች። አይ ምንም አይደል አታስቢ፣ በቃ ከጓደኞች ጋር ግጭት ነበረ፣ አሁን ነገር ሁሉም ነገር አብቅቷል ይላታል። በቃ አንተ በሌላ ነገር መፍታት አትችልም ችግሮችን ማለት ነው። ቆይ እዛ ፋርማሲ ውስጥ ተደባደብክ፣ እዚህም እንደዛው። ወይ ለምንድን ነው እንደዚህ የምታደርገው? እዛ ፖሊስ መምጣት ሲችል አንተ እንደዛ አደረግ ትለዋለች። በቃ እርሹ ይላታል። አይደለም በእኔ ነገር ችግር ውስጥ ስለገባህ በጣም ነው የጨነቀኝ፣ ለዛ ነው ትለዋለች። ሁልጊዜ እንደዚህ እየመጣሽ የምትጠይቂ መሆኑን ባውቅ ኖሮ ሁልጊዜ ይደባደብ ነበር ይላታል። ምን ማለት ነው ትለዋለች። አይ በቃ እርሹ ይላታል። ከዛም ብድግ ትልና ምግብ አምጥቼልሃለሁ ትለውና ትሄዳለች። እሱን ቆሞ ይመለከታታል። እሷም ዞር እያለች እያየይ ጥላው ትወጣለች። በሌላ በኩል በምሽት አሊ እየተጓዘ ነው ያለው። ሴዳም ተግዛለች። በሌላ በኩል ነርሷም ተግዛለች። በረንዳ ላይ ነበረችና አሊ በሰፈር እየተጓዘ እያለ እያየች ፈገግ ትላለች። በሌላ በኩል ያሊ ወንድም እስር ቤት ውስጥ አልጋው ላይ ተኝቶ ስለ እሷ ያስባል። ለመጀመሪያ ጊዜ ፋርማሲ ውስጥ እሷ ከላይ ልትወድቅ ስትል ይታቀፋትንና ምን ፈልገህ ነው ስትለው አሞኝ ነው መድኃኒት ልወስድ ነው ልቤን አሞኝ ነው ያላትን ያስታውሳል። በሌላ በኩል አሁንም ሴዳ እሱን ማብሰልሰሏን ቀጥላለች። ለሆኑ ጓደኛዋ መልሳ ትመጣለች። ሴዳ የሚበላ አዘጋጅቼልሻለሁ ትላታለች። አይ የሚበላ አልፈልግም ትላለች። እንዴ ምነካ ዛሬ እኮ ደስ ሊልሽ ይገባል። ትልቅ company ውስጥ ነው እኮ የገባሽው። ትንሽ ስራሽ እኮ ምኞትሽ ህልምሽ ነው የተሳካልሽ ትላታለች። እኔ አሁን ላይ ስለ ህልም ስለ ታዋቂ መሆን ምንም አይገደኝም፣ ምንም አይመስለኝም። እኔ የምፈልገው በቃ ገንዘብ ስለተበደርኩ ብቻ ያንን ዕዳ ለመክፈል ብቻ ነው ትላታለች። እኮ ገንዘብ እኮ ከሌለ ምንም ነገር ማድረግ አይቻልም። ስለዚህ አይዞሽ ማሰብና መጨነቅ አያስፈልግም እያለ ታጽናናታለች። በሌላ በኩል አሁን ጋር ወደ ሲናን ሞባይል ገዝቶለት ይመጣል እንደ ስጦታ። ከዛም ወንድሜ ጋር እንኳን ደህና መጣ፣ በቃ ከቤተሰቦች ጋርም ተነጋግረናል፣ በትንሽ ጊዜያት ውስጥ ከዚህ እንሄዳለን፣ እሺ አይዞህ አትጨነቅ ይለዋል። እንዴ ምን ነካህ እንዴ አልተመቻችሁም እንዴ ለምንድን ነው እሄዳለሁ የምትለው ይለዋል። አይ ተመችቶኛል፣ ግን እናንተን ችግር ውስጥ ማስገባት አንፈልግም ይለዋል። አይ እኔ እኮ በቃ አንተም እኮ ታናሽ ወንድሜ ማለት ነህ፣ ምንም የተቸገርኩት ነገር የለም። እሺ እሺ፣ ግን ታህቴ ጋር የሆነ የተነጋገራችሁት ነገር አለ እንዴ ተናግርሃለች እንዴ ይለዋል። አይ ምንም የተናገረች ነገር የለም፣ ካላመንክ እህትህን ጠይቃት ይለዋል። እሺ በቃ ይልና ይህን በስጦታ ሰጥቻለሁኝ እሺ ይልና በጣም ደስ ይለዋል። ይህን መቀበል አልችልም ቢለውም አይ መያዝ አለብህ ደግሞ አታስብ፣ አሁን እኔ ድርጅት ውስጥ ትገባለህ እንዴ ወንድሜ እንዴት ነው መስራት የምችለው ይለዋል። አይ ሁሉንም ነገር አስተምርህና ትሰራለህ ይለውና በጣም ደስ ይለዋል። ዩጋርም እሺ በቃ መጣ ብሎ ትሄዳል።
እሱም በደስታ የተሰጠውን ስጦታ ይከፍትና እየሳቀ ይመለከታል። በሌላ በኩል የአሊ አሳዳጊ የነበረው ሆነ ቦታ ላይ ይጠብቃል። ልኮታል። ማለትም ቅጥረኛውን ልኮት ነበር እና ስለ አሊ ሁሉንም ነገር እንዲያጣራ፣ ይኸውልህ አለቃ፣ አሊ ሁሉንም ነገር አምኗል፣ ወስዶ እስር ቤት አስገብቶታል ይለዋል። እሺ ጥሩ፣ ግን አሊ ይሄ ነገር የሚመልሰው አይመስለኝም፣ የሚያቆመው ነገር አይመስለኝም ይላል። አሁን በሌላ በኩል አሊ ላፕቶፕ ላይ ያን ሰው እየፈለገው ነው። ቆይ ማንነቱን እናያለን። እስኪ ማን አሻንጉሊት እንደሆነ እናያለን። ምን አውቆ እንደደበቀ፣ ሰውየው ማን እንደሆነ ማወቅ አለብን እያለ እያጣራ ነው ስለ ሰውየው፣ ማለትም እስር ቤት ስላስገባው ሰው። በሌላ በኩል አሁን የሴዳ ቤተሰቦች ወደ ሲናን ጋር መጥተዋል። የተሰጠውን ስጦታ እያሳያችሁ ሁሉም ደስ ብለዋል። ነገራችሁ ነበር፣ ዩጋር በጣም ደህና ሰው ነው ይላል አባትየው። ሲናንም አዎ ደህና ሰው ይመስላል ይላል። እና እህቱ ምን አለ ይሄን ነገር ሴዳ ብታየው ትላለች። እሺ አሁን ደውልላትና ሐኪም ቤት ተመላላሽ ተብያለሁኝ፣ እዛ አብረሽ ትሄጃለሽ በላት ትለዋለች። እሺ ይልና ወደ አሁኑ ስልክ ይደውላል። ለእህቱም ሲነግራት ሴዳ እሺ ትለዋለች። እሺ ብላለች ይላቸውና በጣም ይደሰታሉ። በሌላ በኩል አሁን እስር ቤት ውስጥ ማለትም ያለ ወንድም የአባቱ ገዳይ ማለትም የአባቱ ቅጥረኛ የነበረው እሱ ከጓደኞቹ ጋር ይሾካሾካል። ስማ አሁን በዝምታ ተውጧል፣ ግን እንዳታምነው የሆነ ነገር አስቧል ይላል ለጓደኞቹ። ችግር የለውም እንጠብቀዋለን ሲሉም ወዲያውኑ ይጠራሉ። ማለት ያለ ወንድም ጠያቂ እንዳለው ይጠራና ይወጣል። በሌላ በኩል አሁን ሴዳ ሐኪም ቤት ውስጥ ወንድሟን ይዛው መጥታ ሁሉንም ሕክምናውን ጨርሶ እየወጣ ነው። ቆይ አንቺ ብቻ ነሽ እንዴ የመጣሽው ይላታል። አይ ብቻዬን አይደለም ስትልም መልሳ ከፊት ለፊታቸው ትመጣና ወደ እነሱ ትሄዳለች። ኦ ምን ተሰጠህ? መድኃኒት ተሰጠህ? ምን አሉህ? እያለች ስላሉት ነገር ስለተሰጠው መድኃኒት ጠይቀውና እየተሳሳቁ ይሄዳሉ። በሌላ በኩል አሁን ያለ ወንድም ሊጠይቀው የመጣው ጓደኛው ማለትም እንደ ወንድሙ አብሮት ያደገው ፌዳት ነበር። እናም ስማ ሁሉንም ነገር አግኝቼዋለሁ፣ አልሞተም፣ ያ ሰው አልሞተም ይለዋል። እንዲህ አሁን ከፊት ለፊትህ እሱ ወደ አንተ መጣ ይለዋል። አዎ ወደ እኔ መጣ። እሺ በቃ አሁን ሁሉም ነገር ደርሷል። ለአባታችን ደሙን የምንከፍልበት ጊዜ ደርሷል እና አሁን ወንጀል ሰርቼ ወደዛ ወደ እስር ቤት እመጣለሁ ይለዋል። አይ መምጣት የለብህም፣ እኔ ቃል እገባልሃለሁ፣ ሁሉንም ነገር አስወጣዋለሁ ይለዋል። ምን ማለት ነው? ቆይ እኔ ነኝ መምጣት ያለብኝ። ስማ፣ ምክንያቱም እኔ ትክክለኛ ልጁ እኔ ነኝ። ስለዚህ በፍጥነት ሁሉም ነገር እንዳልቅ እፈልጋለሁ ይለዋል። የዛን ሰዓት ፓይለንቱ በጣም ይናደዳል። ምን ማለት ነው? እኔስ ልጁ አይደለሁ እንዴ? ያለውን ረሳኸው እንዴ? አባቴ ያለውን ረሳኸው እንዴ? ይልና በትውስታው አባታቸው ቁጭ ብሎ ይኸውልህ አባዬ እባክህ ሁሉንም ነገር ተወው፣ ያልሆን ነገር ስጣቸው እባክህ ይለዋል። አይ ልጄ በፍጹም አላደርገውም፣ በፍጹም አሳልፌ ለእነሱ አልሰጥህም፣ ገብቶሃል? በፍጹም እያለ እያለ ወዲያውኑ ይመጣና ማለትም ፌዳት ይመጣና አባዬ እየመጥተዋል እየፈለጉ ነው ያሉት ይልና ወደ ውስጥ እንዲገቡ ያደርጋቸዋል። ስማ አሁን ሰላም ብሎሃል፣ ገብቶሃል? እና ልጄን እፈልጋለሁኝ መልስልኝ ብሎሃል ይሉታል። ማለትም ፓይለንትን ለመውሰድ የፈለገ ይመስላል። አይ በፍጹም እሱ የኔ ልጅ ነው፣ የኔ ልጅ እንደሆነ አታውቅም ማለት ነው በማለት ተኩሶ ይገለዋል። የዛን ሰዓት ፓይለንቱ በጣም ይደነግጣል። አሁን ቀጥታ አንተን ፍለጋ ይመጣሉ አባዬ፣ ምንድን ነው የምናደርገው ይለዋል። ልጄ የፈለገው ነገር ይምጣ፣ አንተ የኔ ልጅ ነህ፣ የኔ ልጅ የፈለገው ነገር ቢመጣ ማንኛችሁም ፊታችሁን አዙራችሁ እንዳትሄዱ፣ እንዳትነጣጠሉ። እናንተ በእናት ብትለያዩም በአባት አንድ የሆናችሁ ወንድማማቾች ናችሁ። ይሄ ኑዛዜ ነው ብሎ ሁለቱንም ተግራና ተቀኝ እቅፍ አድርጎ ቃል ያስገቧቸውን ያስታውሳሉ። እና እኔ ያን ነገር አልረሳውም፣ ገብቶሃል ፌዳት? አንተ ረስተዋል ማለት ነው ይለዋል። እኔም አልረሳሁትም። ከዛም አንገት ለአንገት እየያዙና ይሄን ነገር የረሳ ሰው ልቡ ይሰበር በማለት ሁለቱም ቃል ይገባባሉ። በሌላ በኩል አሁን እነ ሴዳ ወደ ምግብ ቤት ተያይዘው እየመጡ ነው። ጠረጴዛውም ላይ ቁጭ ብለው አየሩ በጣም ደስ ይላል፣ በጣም ደስ የሚል ሆቴል ነው ይላሉ። አዎ እኔም በጣም ደስ ብሎኛል እያለ ሲናንን ታስቀምጠውና ቁጭ ብለው አየሩን እያጣጣሙ እያለ ዘወር ስትል ዩጋር ሲመጣ ታየዋለች።
ምንድን ነው ያደረግሽው ትኩሴ? እዚህ ለምን ጠርተሽው ነው? ምን ያደርጋል እዚህ ትላታለች። ተነጋግረን የለ እንዴ እባክሽ ዝም በይ ትላለች ትኩሴ። የዛን ሰዓት ሲናን እህቴ እኔ እኮ ቦታውን እኔ ነግሬው ነው፣ ማለትም ልመጣ ወስዳለሁ መጥቼ ሲለኝ እዚህ ቦታ መጥተህ ውሰደኝ ብዬው ነው። ምን እያደረግክ ነው ወንድሜ? ቆይ ሌላም ዜና የምነግርሽ ነበረኝ፣ እባክሽ አንቺ ግን ልትሰሚኝ አልቻልሽም ይላታል። ምንድን ነው? የምን ዜና ምንድን ነው? እሺ ዝም ብያለሁ። ምንድን ነው ትለዋለች። ወዲያውኑ ስልኩን አውጥቶ ያሳያታል። ማን ነው የገዛልህ? ምንድን ነው ትለዋለች። ዩጋር ነው የገዛልኝ እያላትም እያለ ወዲያውኑ ካጠገባቸው ይደርሳሉ። ዩጋር ኦ ሴቶች እንዴት ናችሁ ይልና ካጠገባቸው ቁጭ ይላል። የዛን ሰዓት ሴዳ በዝምታ በመናደድ ትመለከተዋለች። እኔን እየጠበቃችሁ ነበር እንዴ? ምንም ምግብ አላዘዛችሁም። ይኸውልህና አስተናጋጅ ይህንን አጽዳው መጀመሪያ ጠረጴዛውን። በቃ አሁን ምግብ ከበላም በኋላ ተያይዘን እንሄዳለን ይለዋል ሲናንን። ወዴት ይላል ሲናን። እንዴ ረሳው እንዴ? ወደ ኩባንያው ነዋ። ታዲያ መጎብኘት አለበት ዛሬ ይለዋል። እሺ በማለት ይደሰታል። ምን እያልክ ነው? ምን ለማለት እየፈለግክ ነው? ትለዋለች ሴዳ። እስካሁን አልሰማሽም እንዴ ይላታል። እህቴ ያንን ነገር እኮ ልነግርሽ ነበር፣ ነገር ግን አንቺ ጊዜና ልታዳምጭኝ አልቻልሽም ይላታል። ምንድን ነው እሱ ትላለች። መጀመሪያ ሞባይል ደግሞ አሁን ስለ ኩባንያ ስራ ምን እያላችሁ ነው ትላለች። ይኸውልሽ እህቴ ይሄ ለእኔ ሞራል መነሻሻ ሆኖኛል። አሁን ስራ ሰጥቶኛል፣ ኩባንያ ውስጥ ልሰራ ነው ይላታል። ነገር ግን እሷ አልተቀበለችውም። በጣም ትናደዳለች። እህቴ እባክሽ አሁን እንኳ ሲያመኝ አሞኝ እንኳን አክብርኝ ሲላት በዝምታ ወንድሟን ለማስደሰት ስትል እሺ ወንድሜ እሺ ውዴ በማለት አቀፍ ታደርግና ሳም ታደርገዋለች ወንድሟን። ከዛም የሚጠጣ ነገር ይመጣላቸውና ትኩሴን ጠቀስ ያደርጋታል። ከዛም ብድግ ትልና ይኸውልሽ አሁን ትንሽ አየር መውሰድ እፈልጋለሁኝ፣ ሲናንም አብሮኝ ቢራመድ ጥሩ ነው ትልና ሲናን አስነስታው ተያይዘው ይሄዳሉ። የዛን ሰዓት ዩጋርና ሴዳ አብረው ይቀራሉ። ይኸውልሽ ሴዳ እባክሽ አንድ እድል ስጭኝ፣ ይቅርታ አድርጊልኝ። አሁን ሁሉም ቤተሰቦችሽ ሁሉም ይወዱኛል፣ ነገር ግን አንቺ ብቻ ነሽ ልትቀበይኝ አልቻልሽው። እባክሽ አሁን ወንድምሽም ደስተኛ ይሆናል። በእኔ ድርጅት ውስጥ ሲሰራ በእኔ ኩባንያ ውስጥ በጣም ደስተኛ ነው የሚሆነው ይላታል። ቆይ ምን እያደረግክ ነው? አንተ የፈለግከውን ነገር ስላደረግህ እኔ አንተን የማምንህና የምወድህ ይመስልሃል? ትለዋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 30 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።